እንትን እንዲደረግባቸው ማለት ነው። እንደዛ ሁሉ የተደረጉ ነበሩ። ዛሬ እንደው በጣም stress ሆኜ ነበር የዋልኩት፣ ምን ይፈጠራል የሚል ማለት ነው። እዚህ አሳልፈው ከሰጧቸው ግን ይልቅ አንዳንዴ ሳውዲዎቹ ተሽለው treat አድርገው አንደኛዋን በተለይም በጣም ዛሬ እንትን ነበረ፣ ብቻ ደስ ማይል ነገር ነበር። እናወራዋለን አንድ ቀን። እና ከዚሁ አሳልፈው እንትን ብለዋቸው እንደዚህ እንደዚህ ተሳድበዋል፣ እንደዚህ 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 ተብላ አንደኛዋም ተከሳ እንደዚህ አይነት ነገር ነበረ። ግን ምንም የተሳደበችውም የለ፣ ምንም ነገር ያለችው የለም፣ ምንም ነገር የለም ነበር። ገና ለገና እኔ ጋ ታይታለች ተብላ ነው አንደኛዋ። አንደኛዋ ደግሞ ደሞዟ እንዳይሰጣት ተከልክላለች። ምንም ያለችው የለም። ያችን አንደኛዋ እንዲህ ቀላል እኛ እናውቀዋለን፣ ቀን በቀን እንትን ስለምንል ማለት ነው፣ ምን ያህል ከባድ እንደሆነ ማለት ነው። የእኛዎቹ አሉ ቁጭ ብለው ክርስትና ኖረውበት 30 ዓመት ሲሆናቸው ስሸረሙጥ ስጠጣ ትኖርና ብድግ ብላ ክርስትና መልሳ ስትሰድብ መፍቷ ነው። እሺ መሸርሞጥም መፍቷ ነው፣ መስከርም መፍቷ ነው። ልክ ስወጣ ግን አንብባ የወጣች የሚመስል ክርስትናን ስትሰድብ እንደፈለጋ ነው። እንግደል እንረዳ እንልም እኛ፣ ልቦና ይስጣቸው የምንለው። የእነሱ ግን ከዛ መጥተው እኛ ጋር ጠይቀዋል ተብለው ዛሬ አራት ልጆችን ያስተናገድኩት። በተለይም አንደኛው በጣም አስጨንቆ ነበረ። እና ብቻ ትንሽ ከባድ ነው። ሰሞኑን ደግሞ የሚስራም እንደዛው ነበር። እሷም ትንሽ ተጨናንቃ ነበር። እሷም እግዚአብሔር ብቻ ያው በነገር ሁሉ ያሳልፋቸዋል፣ በነገር ሁሉ ይረዳቸዋል። ታስታውሳላችሁ፣ ሀናን ልብስ ቤትም ካያችኋት ሆነ ሰዓት እንዴት እንዳስጨነቋት ማለት ነው። እናንተ ላይ ብሎ ያለውን ነው የምታውቁት። እንዴት በውስጥ ቁም ስቅሏን እንዴት እንዳበሏት በዙሪያ ያሉት እነሱ ነበሩ። እና ይሄ ያልተደራጀ እንትን ያላለ፣ ቅድም እንዳልኳችሁ ካልተደራጀ 100 የተደራጀ 10ሩ አምስቱ 100ውን መብላት ይችላል። ካልተደራጀ በግ 100 በግ አምስት የተደራጀ ተኩላ መቶዎችን ሊበላ ይችላል። እና እንደዛ ነው። Anyways እንደ ተቋም failed ነን ብዬ ነው ማስበው እኔ። ግለሰቦች this much blame ማድረግ አልፈልግም። ተቋሙ ነው የወደቀው። ይህንን ትኩረት ሰርቶ እስካልሰራ ድረስ፣ ልጆቹ ላይ ትኩረት እስካላደረገ ድረስ ተቋሙ ከዛ የሚመጡ ልጆችን እንኳን at least ደጋግመን ተናግረነዋል። Treat ማያደርጉ ከሆነ እንደዚህ አይነት case ሲፈጠርባቸው፣ የሆነ ነገር ሲፈጠር ልጆችን እንኳን እንደው save ሊያደርግልን የሚችል፣ ሊተባበር የሚችል ተቋም አለመኖሩን ስታውቁት ቃል ይነግራችኋል። ሁለተኛ ትዳር ያልያዙ ወይንም ደግሞ ራሳቸውን ኑሮ መስርተው ያልወጡ ክርስትና እንቀበላለሁ ሲሉ እኔ ጋ እንዳታመጡ ብዬዋለሁኝ። በቃ መረረኝ ማለት የእነሱን እየየና ሮሮ በሰማው ቁጥር ይመራችኋል። በቃ ምንም ማድረግ አልችልም። በቃ at least ትዳር እዛው የወጡ እንደዛ ከሆኑ የተሰነ ቤተሰባቸው ከመጡ that's fine። ከቤተሰብ የተላቀቁ ከሆነ መልካም። ከዛ ውጭ ግን የሚደርስባቸውን መከራ ስታዩት በጣም ከባድ ነው። እኔ በቃ እኔ ከዚህ በላይ አይምጡ፣ መጥተው እዚህ ቁም ስቃያቸውን እያዩ አብሬ እንትን ከምል ሳይመጡ እዛው ቢቀመጡ የተሻለ ይሆናል ማለት ነው። Maybe የሆነ ጊዜ ላይ ሲደርስ የሆነ እንትናቸው ሊወጡ ይችላሉ። እስከዛ ድረስ ግን ክርስቲያኖች ብትነቁ፣ ብትማሩ፣ ብታነቡ፣ ብታውቁ፣ ብትመራመሩ አሪፍ ነው። የዋብያው ፕሮፓጋንዳና ውሸት 21ኛው century ላይ በየትኛውም ዘመን expose ያልተደረገውን ነው በዚህ ዘመን የእስልምናን አተት ገሰሱን የተዘረገፈው ማለት ነው። በጣም ቀላል ነው። በቃ እጃችሁ ላይ ባለ ሞባይል ማንኛውንም YouTube ላይ ገብታችሁ check ማድረግ ትችላላችሁ። የሆነ መጽሐፍቶቹ በየኦንላይን ላይ ያሉ፣ እንደ ልባችሁ check ማድረግ ትችላላችሁ። የተለያዩ ውይይቶች በዓለም ላይ ይካሄዳሉ። Debate ኦችን check ማድረግ ትችላላችሁ። So በፊት በአረብኛ ደብቀውን ዋሽተውን የኖሩትን በቀላሉ expose ተደርጓል ለሰው። ይህም ማየት ትችላላችሁ። እና actually ብቻ ወደ topic ኣችን እንግባ። ክርስቲያን አይሻልም?
ይቻላል። ብዙ በጣም ብዙ ነገሮች ስላሉ በውስጥ የሚፈጠሩ ነገሮች ያው በርዕሳችን እንግባና ከ time ም አንጻር።
Yeah፣ ከቆየም ብዙ ነገር ልናወራ ስለምንችል ይቅርብን።
ነገሮች በጣም ስሜታዊ ያደርጋሉ እና እሱ ነገር ነው። ስሜታዊ ቦታ ላይ ደግሞ በጣም ስሜታዊ ስለሚያደርጉ ብዙ ያስወራል እና አንዳንዴ መተው ደግሞ ጥሩ ነው።
Yeah፣ ወደ topic ኣችን እንግባና ሚስራና እርግብ እንኳን ደህና መጣችሁ።
እፎይ እንዴት አለህ? ደህና ናችሁ? እንዴት ናችሁ? ምን ልልህ ነበር መሰለህ ረሳሁኝ። እንደ ተው ልብህ።
ምንድን ነው እሱ የአንቺ ጭንቅላት በደቂቃ ውስጥ የሚረሳው?
እንዴ እኔ እኮ አንድ ጭንቅላት ነው ያለኝ፣ አስታወስኩኝ። እንትን ማለት ነው ሰዎች ሂዳችሁ ሙስሊም ቤት የማይሆን መጥፎ መጥፎ comment የምትጽፉ ሰዎች ማለት ነው። የምር አይ ነው እኔ ዝም ብሎ ተራ ሰው ነኝ፣ ግን ተዉ፣ አለመሄድ ትችላላችሁ። ሂዳችሁ እዛ በጣም ብዙ ነገር የሆነ comment ዛሬ ምናምን በጣም ብዙ ነገር እየተባለ ነው። እኔ ወደዚህ ወደዛ ቅርብ ስለሆንኩኝ አንዳንድ ነገሮችን አያለው እና please ተዉ። እነዚህ ሰዎች ማለት ነው እስከ ጥግ ነው የሚሄዱት። ቀልድ አያውቁም በሃይማኖት ማለት ነው። የሆነ ነገር አይታችሁ ከሆነ በማስረጃ ማውራት ትችላላችሁ። ግን ሂዳችሁ በየ comment ኡ መጥፎ መጥፎ ነገር የምትጽፉ ሰዎች ማለት ነው please ተው። እኛ ላይም የሆነ የሆነ ነገር እያመጣችሁብን ነው። እኔ በበኩሌ just ዝም ብዬ ልንገራችሁ ብዬ ነው እንጂ ምንም እንትን የሚያስብላኝ ነገር የለም። ግን by the way አለመሄድም ትችላላችሁ። የሆነ አይጠቅመንም ብላችሁ ካሰባችሁ አለመሄድ ትችላላችሁ። ሂዳችሁ ዝም ብላችሁ የሆነ እንዲህ ነው ምናምን ብላችሁ አትጻፉ እና thank you።
በጃል ይመስል በአንድ አይን እያየሽኝ በቃ ጨረሽ። የሚስራ ሀሳብ እንደ ስፖርት ማሊያ ቁንጣ ነች፣ አጭር ነች። አውርታ ሳጨርስ እና ልታወራ ነው ብላ ስትጠብቅ ጨርሳለች። እና አሁን ነገሮች
እናንተ በኋላ አሳያለሁ ይሄ ነገር።
አሁን ነገር ውስጥ እንትን አትበሉ። አላቅማችሁ ሄዳችሁ አትሳፈጡ። ሳታውቁ ሳታነቡ መንጠልጠል guest ላይ አንብቡ አይደረግም፣ አይደረግም። እኔ በፊት እንደውም በእኛ ልጆች ነበረ ማፍረው በጣም እነሱ ራሱ ይሉን ነበረ። ምን የኦርቶዶክስ ሴቶች እኮ እናንተ ትለፋላችሁ እንጂ ማሬ ውዴ ካላት እኮ መስቀሏን በደቂቃ ውስጥ ትበጥሳለች፣ ለሃይማኖታቸው ግድ አይላቸው የሚሉን ነበር። እስልምና ለሚሰሩ የፕሮቴስታንት ጓደኞቻችን this much ማለት ምንድን ነው እሱ እንደዛ ተብሎ አላደጉም እንደ እስከሚባሉ ድረስ ሴቶቹ ማለት ነው። ስለ እምነታቸው ምንም ግድ የሌላቸው ማለት ነው። እንዲህ እያሉ እስኪቀልዱ ድረስ ማለት ነው። እሱን አሁን ቀይረነዋል። እሱን አስተሳሰብ at least እኛ ጋር 10 ቀን ቁጭ ብሎ የተማረ ወደ እስልምና እንደማይሄድ እርግጠኛ ነን። 10 ቀን በስርዓት የተማረ እኛ ጋር ማለት ነው። ለድራማ የሚመጣ ካልሆነ አሁን አንድ ልጅ አለሽ እዚህ ጋር ቅድም comment እየጻፍሽ ያለሽ ለድራማ እንደምመጫ አውቃለሁኝ። Emoji comment ሽ ሁሌም emoji ሆነ ማለት ነው። Comment ሽ emoji ነው። አንቺ አሁን ልትማሪ እንዳልሆነ አውቃለሁ። ሰው ከዛ ውጭ ግን እኛ ጋር የሚማሩ for sure ለመናገር በስራ ቁጭ ብለው የሚማሩ እናውቃቸዋለን። እና እንደዛ ነው። በስርዓት ተማሩ፣ እንትን በሉ። የሚመጡ ልጆችን ደግሞ treat አድርጓቸው። ማይሆን comment ኣቸው ላይ አትኮምቱ፣ እንትን አትበሉ ማለት ነው። የሚመጡ ልጆችን ማበረታታት በተቻላችሁ መጠን።
እንትን ደግሞ እኔ በሃይማኖታቸው አይቀልዱም ስል እናንተ ትቀልዳላችሁ እያልኩኝ አይደለም። እንደዛ የሚል comment አየሁኝ እና እኔ ትቀልዳላችሁ ሳይሆን በቃ እዝነት የሚባል ነገር የለም።
በተለይ እንዲህ አረብ ሀገር ምናምን ላይ የምትኖሩ ሰዎች ማለት ነው። እኔ just ስለማይ ነው እንጂ ለሌላ ነገር ምናምን ብዬ አይደለም። እኔ ሃይማኖታችሁ ላይ ትቀልዳላችሁ ብዬ ሳይሆን በቃ ይሄ እዝነት የሚባል ነገር የለም፣ የለባቸውም። እኔም አንዳንድ ነገር ስለማይ ማለት ነው። ለዚህ ነው እንጂ ለሌላ ነገር አይደለም።
አንቺማ ይኸውልሽ አስጨንቀውሽ አስለቅሰውሽ እንባሽ አልደረቀም እኮ አንቺም ለምኜሽ ነበር። አንቺም አልነገርኩሽም? እረፊ ምንም አያመጡም ብለሽ አስለቀሱሽ። እረፊ ብዬ አልነገርኩሽም? እንዳስተምሮቱ ቢሆን ማልቀስ አይደለም ትታረጂ ነበረ። ሸሪያ ለመሆኗንም አመስግኝ። አስቀድሜ ግን ነግሬሻለሁ። አንቺ ነው ይሄ ደርስብሻል ብዬ።
ዴቭን ደግሞ ከእንቅልፉ ቀስቅሼው ማለት ነው ጠዋት ተነስ ብዬው አወራሁት ማለት ነው። ከዛ ተይ አለ፣ ተይ የሆነ በስም ምክንያት ማለት ነው። አንቺ ሴትዮ ተይ ብዬሻለሁ ስሚ ተይ ምናምን አለኝ። ከዛ ሄድኩበት ማለት ነው። ከዛ በቃ በሳምንቱ ነበር ምናምን እንዲሆነው በቃ።
እኔ እኮ እናንተ እኮ ምንም እኮ ደስታ አይደለም ያመጣችሁልኝ፣ ስቃይ ነው ያመጣችሁብኝ። ይኸው እንደዚህ ያደረጉኝ ሊያርዱኝ ነው ሊገሉኝ ነው እያላችሁ ጭንቀት ነው ያመጣችሁብኝ። አሊያም ሳውዲ ላይ ብቻ ወደ 20 ልጆች አሉን፣ 23 ምናምን ልጆች አሉን እና ችግር ነው። አሁን more የሚከፋው ሳውዲ ያሉ ልጆች ነው። ዱባይ ላይ ዱባዮቹ የተወሰናሉ፣ ብዙም የነሱ አይከፋም። ኩዌት ላይ አሉ፣ ሳውዲ ነው የሚበዙት ግን ያሉን እና ኩዌት ያሉት የነሱ ትንሽ እንትን ይላል። መጥተው እስከሚጠመቁ ድረስ አረብ ሀገር ያሉ ልጆች ችግር ነው ያመጡብን።
እሺ ችግር ነው ያመጣብህ። አትርሳት፣ እሺ አንተ ሰውዬ አትርሳት። ችግር ነው ያመጣብህ።
እሺ አሁን ወደ topic ኣችን በቃ ወደ topic ኣችን እንመለስ እስቲ። ክርስቲያን ተወሰነ መልስ topic ኡ ላይ።
እሺ okay፣ እሺ ትንሽ ከ topic እንትን አለ መሰለኝ። Yeah ዛሬ ርዕሳችን አላህ ይስቃል የሚል ነውና አላህ ሳቂታ ነው። በተለይም ደግሞ በወሃብያው እስልምና sect ያሉት አማኞች ማለት ነው። አላህ literally እንደሚስቅ ይናገራሉ። አላህ እንደሚስቅ ይናገራሉ። ነገር ግን በአህባሽ በኩል ያሉት ደግሞ አላህ አይስቅም፣ አላህ ይስቃል ካላችሁ ለአላህ አካላቶች ጥርስ የመሳሰሉትን አፍ ምናምን የመሳሰሉትን የሰውነት part ኦች ሰጥታችሁታል ማለት ነው። ስለዚህ እንዴት አላህ እንደዛ ብሎ ይነገርለታል ብለው ደግሞ አህባሾች ሲቃወሙ እናያለን። I think አንድ ቪዲዮ እሱን ላሳያቸውና ብንጀምር ይሻላል ወይስ ማለት አረዳዳቸውን more ሁላችንም እንድንለው እንድንረዳው
ይቻላል።
ስብሓነሁ ወተዓላ አስበው። እነዚህ አላህ ስብሓነሁ ወተዓላ ከፍጡራን ጋር የሚያመሳስሉት ቡድኖች ከሚጠቅሷቸው ጸያፍ ንግግሮች መካከል አንዱ የድሐኩ ላሁ ኢላ ረጁለይኒ የቅቱሉ አሐዱሁማ አልአኸረ የድኹላኒ ልጀና የሚለውን ሐዲስ ይጠቅሱና ፍጡራዊ በሆነ ትርጉም አላህ ስብሓነሁ ወተዓላ ይስቃል ማለት ነው ብለው ይተረጉሙታል። አላህ ይጠብቀናል። ልክ ይህ ሰው እንደሚለው ማለት ነው።
ነው። ሁለት ሰዎች አንዱ ሌላውን ገድሎ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሁለቱም ጀነት ይገባሉ። በእነዚህ ሁለት ሰዎች ይስቃል አሉ።
በቅድሚያ ውድ ወንድሞችና እህቶቼ አንድ የታመመ ሰው ወደ ዶክተር እንጂ ወደ ኢንጂነር እንደማይሄደው ሁሉ እንዲሁም ህንፃ ማሰራት የፈለገ ሰው ደግሞ ወደ ኢንጂነር እንጂ ወደ ዶክተር እንደማይሄደው ሁሉ የቁርአን ወይም የሐዲስን ማብራሪያ የፈለገ ሰው ደግሞ ወደ ኢስላም ሊቃውንት እንጂ ወደ አላዋቂዎች አይመለስም። እነዚያ የኢስላም ሊቃውንት ደግሞ ውድ ወንድሞችና እህቶቼ በአላህ ስብሓነሁ ወተዓላ ጉዳይ ላይ የመጡ የቁርአንና የሐዲስ ንግግሮችን ለአላህ ስብሓነሁ ወተዓላ በሚገባው መልኩ ይተረጉም። እንደ ፍጡራን ይስቃል ተብሎ አይገለጽም አሉ። ለምን ሲባል ደግሞ ሊአነሁ ኢነማ የስሑ ሚነል አጅሳሚ ወሚመን የጁዙ ዐለይሂ ተገዩሩ ልሓላት። ምክንያቱም መሳቅ የሚባለውን ነገር የሚገለጽበት እነዚያ አካሎችና መቀያየር የሚባል ነገር የሚከሰትባቸው ናቸው ይላሉ። ወላሁ ተዓላ ሙነዘሁን ዐን ዛሊክ። አላህ ስብሓነሁ ወተዓላ ደግሞ አሉ ከአካልነት ባህሪም ይሁን ከመቀያየር የተጠራራ ጌታ ነው አሉ። ወኢነማ ልሙራዱ ቢሂ ይላሉ። ታዲያ እዚህ ቦታ ላይ የድሐኩ ላሁ ኢላ ረጁለይን ማለት አሪዳ ቢፊዕሊሂማ ወተዋቡ ዐለይህ አላህ
Yeah በቃ ባጭሩ ምንድን ነው በዋሃቢዮቹ ቀጥታ አላህ literally ይስቃል ይስቃል ብለው ያምናሉ። By the way የሚስቅበት ነገር ሀዲስ የተናገረውን አሳያችኋለሁ።
Look፣ የአላህ አካላቶች አሉት ከተባለ አካላቶቹ ደግሞ ለመገልገያነት ይውላሉ ብለው ካመኑ፣ which is የሚስቅ ከሆነ አፍ የመክፈትና እንትን የማለት አለው ወይ የሚሉ point ኦች ይነሳሉ ማለት ነው። ከዛ አንጻር የምናነሳቸው ነገሮች ይኖራሉ። Look፣ ለአላህ አካላትን the whole የሚያጸድቁ ከሆነ አፍ አንድ የሚያስፈልገው ለመሳቅ፣ ለመብላት፣ ለመጠጣት ከሆነ ወይም ለማመስገን ለመናገሪያነት ከሆነ አላህ ይስቅበታል ካሉን፣ which is አንደኛ ሳቁ literal ሳቅ ነው ብለው ካሉን emotion አለው ማለት ነው። የሚደሰትበት የሚከፋበት ነገር አለ ማለት ነው። አላህን የሚያስደስተው የሚያስከፋው ነገር አለ ማለት ነው። Emotional የሚያደርገው ነገር አለ የሚቀያየረው ማለት ነው። የሆነ ሰዓት ላይ የሚስቅ የሆነ ሰዓት ላይ የማይስቅበት ጊዜ አለ ማለት ነው። በእርግጥ አለ፣ ይህንን ታውቃለህ። አላህ ተቆጪና ቁጡ እንደሆነ ታውቃለህ አይደለ? By its nature ምን እሱ ማለት በባህሪው ምንድን ነበር አለ? ብስጩ ነበር አለ። እንደዛ የሚል ሐዲስ ስላለ ማለት ነው። እሺ አቡኪ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ሰላም ነው?
አለን። ጥያቄ ነበር፣ መጠየቅ እችላለሁ?
ጥያቄያችንን ትመልስና ትጠይቀናለህ።
እሺ።
መልካም። አላህ አካላት አሉት ብለህ ታምናለህ?
አዎ።
Okay። እጅ፣ እግር፣ ባት፣ ፊት እንዳሉት ታምናለህ?
እናንተ እንደምትሉት ከሆነ አምናለሁ።
ይሰማል ከእፎይ። I think copy link በጣም ያስፈልገናል መሰለኝ። 30 ምናምን K ነው፣ 50K ያስገቡት። Tap tap ኡንም 1 ሚሊዮን ያስገቡት። ተወዳጆች እያስቸገረን ነው በጣም፣ maybe report ይሆናል።
እናንተ እንደምትሉት ከሆነ
እሱ ይሰማኛል እኔ።
እናንተ ምንድን ነው ያልከው?
እናንተ እንደምትሉት ከሆነ እስማማለሁ።
Okay፣ አለው ብለህ ትስማማለህ? Okay። ስለዚህ አፍም አለው ብለህ ነው የምታምነው ማለት ነው። አፍ አለው ብለህ ታምናለህ?
አዎ፣ እናንተ እንደምትሉት እስማማለሁ።
አይ የኛ ማለት እኛ እናንተ እንደምትሉት አባባልህ።
ያው እኔ አልገባኝም እሱ part ላይ እንግዲህ ብዙም focus አድርጌ ማውቀው ነገር የለም። እናንተ የምትሉት ነገር ምናልባት ያው ልቀበለው እችላለሁ ማስረጃ እስከማመጣና ያው በዚህ በዚህ ነው defense ላደርግህ የምችለው ብዬ።
እኛ አሁን እነኝን እኛ እንደኛ እምነት እንደሆነ እየጠየከን ካለው just እነዚህ አካላትን በ body እንትን ብለን ከዛ የሆነ ቦታ ላይ እንደዚህ የተቀመጠ የሆነ እንደዚህ እንትን በሆነ ቦታ ላይ ያለ ብቻ የተገደበ አካል ያለው ከዛ እንደዚህ size ምናምን ሊኖረው የሚችል ፈጣሪያችን በእንደዚህ አይነት ሁኔታ አንገልጸውም።
እሺ።
የእኛ እምነት እንደዛ አይደለም። እምነታችን እንደዛ አይነት አይደለም። ልክ እንደ ሰው እንደዚህ እጅ አለው፣ እንደ ሰው ሁለት ባት አለው፣ እንደ ሰው ሁለት እግር አለው፣ እንደ ሰው ሁለት ዓይን አለው። እንደዚህ የሚሉ ገለጻዎች ከዛ ሰጥተ ነው። ከዛ ደግሞ ያ ገለጻዎቹ የተገደበ ቁመት ያለው፣ የተገደበ ወርድ ያለው፣ የተገደበ እንደዚህ ያለው በሚሉ የሚገለጥ ፈጣሪ የለንም። እንደዛ አንገልጸውም ማለት ነው።
Okay።
ግን እናንተ ጋር እንደ ዋብያው sect ከሆነ ይህንን ያምናሉ፣ አለው ብለው ያምናሉ። አለው መኖሩ ደግሞ ምንድነው? እሱ እንቅስቃሴ የሚያደርግ እግር ያለው፣ እጅ ያለው፣ ዓይን ያለው፣ ባት ያለው፣ ፊት ያለው እንደዚህ ነገሮች ይሰጡትና የተገደበ በሁሉ ያልሞላ በሁሉ ያልሆነ ግን በተወሰነ ትልቅዬ ግዙፍ የሆነ አካል፣ በጣም ግዙፍ የሆነ ግን የተገደበ አካል ያለው፣ ግዝፈቱ ግድበቱ መገደቡን ያላገደው ማለት ነው።
እንደዛ ይታመናል በእስልምናው። ሰው እነኚህ ካሉት ደግሞ ይስቃል ይላል። ሰው የሚስቅ ከሆነ ደግሞ internal እንትኖችም ደግሞ ይኖሩታል ማለት ነው። አካላቶች ይኖሩታል። ልክ ጥርስ፣ መንጋጋ፣ ድድ፣ ምላስ ምናምን ነገሮች ይኖሩታል ማለት ነው። ይስቃል ከተባለ እንግዲህ መቼም በአፉ ነው የሚስቀው አይደለ?
እሺ።
ስለዚህ እነኝንም ታደርጋለህ።
እየሰማሁ ነው።
ስለዚህ አሁን okay፣ አፉ ለመሳቂያነት ከተጠቀመበት ደግሞ ጥርሱን ለምን ይጠቀመዋል?
ጥርስ አለው ይላል። እሺ።
Okay፣ ጥርስ የሌለው አፍ ብቻ ነው የሚሆነው።
እንግዲህ ያነበብኩ አንተ ነህ። ማብራሪያውን አንተ እዛው ጨርሰው። እኔ አንተ በምትለው point ችግር የለውም እስማማለሁ ብያለሁ።
አሁን ጥያቄ እኮ ነው። አሁን ጥያቄያችን ምን ይሆናል? ጥያቄያችን ምንድን ነው? እሱ ይስቃል ካልከን በምኑ ነው የሚስቀው?
የቱጋም ይሄንን point የቱጋ እንዳለ አላቅም። ምኑጋ ደግሞ አምጥተህ እንዲህ እንደምታነበው አላቅም። So የቱጋ እንደሚሳቅም አላቅም።
Okay፣ እሺ፣ ሐዲሱን ክርስቲያን አንዴ ክፈትልኝ።
እኔ
ሱናን አናሳይ 31 65ን አንዴ ክፈትልኝ። 31 65።
እፎይ ግን እኔ Website አትክፈትልኝ። ለምን መሰለህ? Website እኔ ብዙም acceptance የለኝም። ለዛ ይቅርታ። Website
Acceptance የለህም እኮ አንተ acceptance የለህም። አንተ acceptance የለህም እኮ አንተ acceptance የለህም።
Website acceptance የለኝም። እኔ acceptance አለኝ።
አንተ
ምክንያቱም ማስረጃ ሳመጣልህ
አንተ ነው ያልከው እኮ እኔ Acceptance የለኝም አልከኝ።
ከእንትኑ ላይ ነው ላመጥ
አንተ acceptance የለህም። ሐዲሱ ግን acceptance አለው። ስለዚህ አንብበው እስኪ።
እሺ አለው።
ስለዚህ ሐዲሱን አንብበው። አንተ acceptance ባይኖርህ ቢኖርህ እኛ ስለ አንተ አይደለም ስለ ሐዲሱ ስለሆነ የአንተ acceptance ኖረህ አልኖረህ አይገደንም ማለት ነው። ሐዲሱ ግን Acceptance ካለው በቃ ሐዲሱ ላይ ነው የምንወያየው።
እሺ።
ቀጥል።
እሺ። እንግሊዘኛ ማንበብ አልችልም።
አረብኛ ይሆንልህ።
አይ እንግሊዘኛውን አንብብልኝ።
አረብኛውን አድርግለት። አረብኛውን Okay።
ችግር የለውም። አረብኛውን አልፍ እንግሊዘኛውን አንተ ስለምችል አንተ አስረዳኝ።
ቀጥል ትችላለህ አቡኪ። ሐዲሱ ተነቦላል።
ምንድን ነው የምቀጥለው? ጥያቄውን ልጠይቅ።
ጥያቄያችንን ቅድሚያ መልስልን። አሁን የጠየቅንህን አላህ በምኑ ነው የሳቀው?
ምንድን ነው?
ይስቃል ብለህ ታምናለህ። ስለዚህ ይስቃል ብለህ ስታምን literal አፍ አለው እያልከን ነው። አፍ አለው literal።
እኔ አላየሁትም፣ ይቅርታ እፎይ። ማስረጃ ለዚህ ማቅረብ ስለማልችል መልስ የለኝም።
Okay, anyways ምንድን ነው አላህ አፍ አለው። አፍ ካለው ደግሞ አፍ የምናውቀው ነገር ነው። እንግዲህ አላህ እጅ አለው። አላህ ሁለት አይን አለው፣ ሁለት እጅ አለው፣ ባት አለው፣ እግር አለው፣ ሁለት እግር አለው፣ ወገብ አለው። Look ሳሉት። አሁን አላህ ጣቶች አሉት፣ አንድ በሉ። አላህ እግር አለው፣ ሁለት በሉ። አላህ ባት አለው፣ ሶስት በሉ። አላህ ወገብ አለው። አላህ አገጭ አለው። አላህ ፂም የለውም። አላህ ሁለት እጆች አሉት። አላህ ጭንቅላት አለው። አላህ ፍሪዝ ፀጉር አለው። አላህ ሁለት አይን አለው። ይሄ አካል ምንድን ነው? ሰው እኮ ነው። ሰው ነው። ይሄ መስፈርት የሚያሟላ ሰው ነው።
ልክ ነው።
አላህ ሰው ነው ማለት ነው።
እሺ ልክ ነው እንበል። ልክ ነው። እሺ አሁን አስረድተኛል። ትክክል ነው ብለን እናስብና እንቀበለው። እኔ ደግሞ ልጠይቅህ።
ስለዚህ ይህንን እንዴት ነው እሱ አምላክ ነው ብለህ የምትከተለው? የሰው ሰው የሆነን አካል።
እሺ እሺ ሰው የሆነን አካል አምላክ ነው ብዬ አልከተልም ልበልህና ከዛ በኋላ እኔ ምን እንድከተል ነው የምትፈልገው ነው አንተ?
ይሄ ሰው ነው እንጂ አምላክ አይደለም እያልኩ ነው እኔ።
እሺ አምላክ ነው እልህና ደግሞ አንተ አይደለም ብለኸኛል አይደለ? እሺ አምላክ አይደለም ብዬ በአንተ side ሊያዝ።
እሺ።
እሺ ከዛ በአንተ side ይዤ ደግሞ ምንን እንድከተል ነው የምትፈልገው ነው?
አምላክን እንድትከተል፣ አምላክን እንድትከተል።
ጥያቄን አስረዳ። የትኛውን አምላክ? የትኛውን አምላክ?
የትኛውም አለ ቀዩን ጥቁሩን አለ ልክ የማይወጣ የማይወርደውን በሁሉ የሞላውን በሁሉ ያለውን እሱን እንድትከተል።
እሺ።
እሱን ተከተለው።
እሺ መጽሐፍ ቅዱስ ላይ ሰውን በምን እንፍጠር ይላል?
ምን ይሻል?
በምን አምሳል እንፍጠር ይላል?
እሱ አምሳል ሌላ ነው ይተረጎማል። እዛው መልሶላል መጽሐፉ።
ስለ አምሳል አይደለም የጠየኩ፣ ስለ አምሳል ሳይሆን የጠየኩ እኔ ምንድን ነው እሱ ቀጥታ ተረጉማለሁ ወይ በአምሳላችን እንደ ምሳሌያችን
አስረዳኝ። ሰውን በምን አምሳል እንፍጠር ይላል መጽሐፍ ቅዱስ።
ጨርሰው፣ ሂድ ቀጥል፣ ጨርሰው።
አልጨርሰውም።
አታውቀውም?
አልጨርሰውም። ክፈትና አስረዳኝ።
ጨርሰው።
እኔ አሁን አንቀጾችን አንድ ስልክ ነው ያለኝ። ይኸውልህ አሁን በደንብ እየተደማመጠ አንድ ስልክ ነው ያለኝ። አንቀጾችን እያወጣው እንዲህ እንዲህ ልልህ የምችልበት ስልክ የለኝም። ሌላ ተጨማሪ ነገር ማለት ነው። እኔ ቢያንስ የማነሳልህን point እያነሳ ከቻልክ እዛው ክርስቲያን ላልከው በሱ ታሳየኝ ደስ ይለኛል።
Okay እሺ። ሰውን በአምሳላችን እንደ መልካችን እንፍጠር ይላል። ሰው እንደዛ ሲል አምላክ አሁን ቅድም የአንተን concept እና የእኛ concept በጣም የተለያየ ነው። የሰው ከአምላክ ጋር አድርገ the whole literally body ያለው አምላክ የሚል አይደለም የኛ concept ኣችን። እናንተ ግን አላህን አላህ አደምን በአምሳሉ ፈጠረው ስለሚል እሱንም መጣበታለሁ። So በአምሳሉ ፈጠረው 60 ክንድ አድርጎ ቁመቱን ይላል። Which is ቁመቱንም ተመሳሳይ ነው አድርገህ መሰለው። ለምን? አካል ስለምሰጥ ማለት ነው። እኛ አካል አንሰጥም።
እሱ ቁርአን ላይ የፈለገ ቦታ ብጠቅስልኝ እንደዛ የሚል point የለም።
አዳምጥ፣ ቆይ ቆይ አዳምጥ። ሐዲስም ትቀበላለህ። ቁርአን ብቻ ሳይሆን የምትመራበት ሐዲስም ነው አይደለም?
በጣም ጥሩ። እንደዛ ከሆነ ገድላትን አንተ ትቀበላለህ?
በሚገባ እቀበላለሁ።
በጣም ጥሩ። እሺ።
እሺ፣ መጀመሪያ ደረጃ ስለዚህ ይህንን ከተግባባን የእኛና የእናንተ
እኔ ጠየቅኩ። መጀመሪያ ግን ከመጽሐፍ ቅዱስ መልስልኝ። የእኛም በኋላ ታስረዳኛለች። ችግር የለም። የእናንተ መልስልኝ።
ችግር የለውም፣ ልመልስልህ እኮ ነው። ስለዚህ የእኛ እንደናንተ የማይሆንበት ምክንያት ምንድን ነው? እዛው ይመልስልሃል። አንድም ሁለተኛ ደግሞ ክፍሉ ላይ ዘፍጥረት ምዕራፍ
መጽሐፍ ቅዱስ ከፍተህ አሳየኝ። ችግር የለም።
Okay ክርስቲያን ቀጥል። ስለ ራስህ ግን አምላክን እንደማታውቅ ነግረህናል። አምላክህ ሰውን እንደሚመስል አምነሃል። እንደ ሰው እንደሆነ አምነሃል። የእኛን እናስተምርህ። Okay፣ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችን፣ የሰማይ ወፎችን፣ እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ና ተመለስ አቡኪ፣ ና ተመለስ አቡኪ።
አንቀጽ እያወጣው ነው። ችግር የለውም።
ያው ወጥቶልሃል፣ ችግር የለውም።
እየሰማሁ ነው።
ይሄ ክፍል ላይ እግዚአብሔር አለ ና ተመለስ፣ ይኸው ፊት ለፊት ነው። ና ተመለስ።
እየሰማሁ ነው። ችግር የለውም።
አዳምጥ እሺ፣ እያየኸው እንድትሄድ ነው። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እና እንስሳትን ምድርን ሁሉ በምድር ላይ የሚንቀሳቀሱን ሁሉ ይግዙ አለ እንጂ። እግዚአብሔርም አለ ሰውን በመልካችን በአካላችን በ body ያችን እንፍጠር ነው ያለው ወይንስ በመልካችን ነው?
መልክ ማለት ምን ማለት ነው? አስረዳኝ።
በ body ያችን ነው ያለው ወይንስ በመልካችን ነው ያለው?
ጭራሽ እኮ ሲጀመር እዚች ጋር ወንድና ሴትን አድርጎ ፈጠራቸው ነው የሚለው።
ጭራሽ ምናምን አትበል። ቆይ። ቆይ አዳምጥ፣ ቆይ አዳምጥ። አዎ፣
አምላክ ሴትም ወንድም አለው ማለት ነው ሲጀመር።
ቆይ ተረጋጋ፣
እሺ።
ተረጋጋ። በአካል ቆይ፣ በ body ያችን እንፍጠር ነው የሚለው ወይንስ በመልካችን ነው የሚለው?
በመልኩ።
መልካም። ስለዚህ ስለ body ነው እያወራን ያለ ነው። አንተ ላይ ስለ መልክ ሳይሆን ስለ body ነው እያወራን ያለ ነው። አንድ በል።
እሺ።
Body
እኔ ፈጣሪ መልክ ነው ያለኝ። እሺ ልጠይቅ።
አዳምጥ፣ አዳምጥ። አሁን መልክ ምንድን ነው የሚለውን እናወራለን ከዛ በኋላ። ስለዚህ የ body እና ጅል አትሁን። ስላላህ ጠይቄ ምንም አላውቅም ብለሃል እኮ። አላህ እኔን ወንደላጤውን ቁጭ እንደሆነ እኮ አሳይቼሃለሁ። አሁን አዳምጥ፣ ተረጋጋና። ስለዚህ ይሄ ክፍል የሚያወራው ስለ body አይደለም ማለት ነው። ስለ body ካልሆነ የሆነ ቦታ ላይ የተገደበ አካል ልክ እንደ አዳምና እንደ ሔዋን የተገደበ የሆነ ቦታ ላይ የተቀመጠ ልክ አላህ አርሽ ላይ ቁጢጥ እንዳለው እግሩን አርሽ ላይ I mean ኩርሲዋ ላይ እንዳስቀመጠው እንደዛ አይነት concept የለውም ማለት ነው። ቁጥር 28 ላይ አድርገው ከዛ እንደዛ እንዳልሆነ እዛው ቁጥር 27 ላይ እግዚአብሔርም አለ አለ ካለ በኋላ ምን አደረገው? ወንድና ሴት አድርጎ ፈጠራቸው። ይህን የፈጠራቸው ወንድና ሴት የጾታም ለእሱ እንደማይነገርለት እዚሁ ነጠለው ማለት ነው። አላለና ወንድና ሴት አድርጎ ፈጠራቸው። መልክነቱ ግን ምንድን ነው እሱ ሲል እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟትም፣ የባህር ዓሦችንና የሰማይ ወፎችን የምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። ስለዚህ የገዥነት ስልጣንን የገዥነት መልኩን ኃይሉን ሰጣቸው ማለት ነው። እሱ በባህሪው ገዢ ነው። እነሱ ግን በጸጋ ገዢ የመሆን መልክን ሰጣቸው።
እየሰማው ነው።
አዳምጥ።
እየሰማው ነው።
አዳምጥ።
Defeat ማደርግን አንቀጽ ላወጣ ልወጣ ስለ
አዳምጥ። አዳምጥ፣ የትም እንዳትወጣ አዳምጥ ቅድሚያ። ስለዚህ ይሄንን ምን ሰጣቸው ማለት ነው? ጸጋ ሰጣቸው። ምን? እሱ በባህሪው ገዢ ስለሆነ እነሱ ደግሞ በጸጋ ገዢ እንዲሆኑ ይሄንን ሰጣቸው። ያ በ body exactly እንደዚህ ያለው እንደዚህ በሆነ ቦታ ላይ የተገደቡ የሚወጡ የሚወርዱ እንዲህ የሆነ ቦታ ላይ ቁጭ የሚል አምላክና እንደዛ የሚመሳሰል አይደለም። ለምን? የሰው ልጅ የተገደበ አካል ነው ያለው። Look፣ የሰው ልጅ የተገደበ አካል ነው። አላህም የተገደበ አካል ነው ያለው። የእኛ አምላክ ግን የተገደበ አካል የለውም። እንትን መዝሙረ ዳዊት ምዕራፍ 139 ክፈትልኝ። መዝሙረ ዳዊት 139 ቁጥር 6 ይመስለኛል፣ ወይም 6 ወይም 7 ላይ ከመንፈስህ ወዴት ሄዳለሁ አለ። ከፊትህስ ወዴት እሸሻለሁ አለ። ወደ ሰማይ ብወጣ አንተ በዚያ ነህ። Look፣ ወደ ሰማይ ብወጣ አንተ በዚያ ነህ አለ። የአዳም አካል አሁን look፣ አካሉ body ው ከሆነ የሚወራው የአዳም body በሰማይም በምድርም የለም፣ በሁሉ የሞላ አይደለም ማለት ነው። Exact እሱን ነው ከተባለ፣ አካሉን ያንን body ውን ነው ከተባለ፣ ወደ ሰማይ ብወጣ አንተ በዚያ ነህ አለ። ወደ ሲኦል ብወርድ አንተ በዚያ ነህ አለ። የአዳም body ው በሰማይም በሲኦልም በምድርም ሊኖር አይችልም። እንደ ንስር ንጋት ክንፍ ብወስድ እስከ ባህር መጨረሻ ብበር አንተ በዚያ ነህ። በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች አለ። በሁሉ ቢሄድ ምን አለ? አምላክ አለ። ስለዚህ ያመልኩ የተባለው body ውን የሚያመለክት ቢሆን ኖሮ ኃይሉን ነው። ቀኝህ ሲል ኃይልን ነው የሚመለክተው። ኃይልህ ትመራኛለች፣ ብርሃን ትሆነኛለች እያለ ነው። ስለዚህ ስለ body አይደለም እያወራለሁ። በሁሉ የሞላ በሁሉ ያለ በሰማይ በምድር ወደ ታች ብወርድ በጥልቁ ብትሄድ እንደ ክንፍ እንደ ንስር ተሰጥቶ ብበር አለ እሱ በዛ። በሁሉ የሞላ ደግሞ ከሆነ ምን ልትለው አትችልም ማለት ነው። እንደዚህ shape እና ቅርጽ እንደ እንትን ሰጥተው እንደ ሰውኛ ሰጥተው ከዛ የተገደበ አካል አድርገህ ልታስቀምጠው አትችልም። ለምን? በሁሉ አንተ አለህ አለ። ስለዚህ ይሄ በሁሉ የሞላው በሁሉ ያለው ማን ነው እሱ አምላካችን ስንል ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ በግልጽ ይነግረናል ምን እንደሆነ። ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው አለ። እግዚአብሔር ምንድን ነው? መንፈስ ነው። በቃ መንፈስ ከሆነ ደግሞ እንደዚህ ቅድም እንዳልኩህ ፂም ያለው፣ ጭንቅላት ያለው፣ ፊት ያለው፣ የተገደበ ሰዎች ሊያዩት ሊዳስሱት ሊነኩት የሚችሉት አይደለም። ለምን? መንፈስ ነው። ያ መንፈስ በሁሉ የሞላ ነው። አንተ ጋም አለ አቡኪ፣ እኔ ጋም አለ። ወደ ላይ ብወጣም አለ፣ ወደ ታች ብወርድ አለ። የአዳምና የሔዋን አካል ግን እንደዛ ያ ቆይ አዳምጥ እኮ ስለማታይ ነዋ።
የለም እኔ ጋ እኔ ጋ የለም።
Mic ያዝ። በሁሉ ሞልቷል እያልኩ በሁሉ መሙላት ምን እንደሆነ አታውቅም። ስለዚህ አንተ ጋር አማርኛ ስለማይገባ አዳምጥ፣ አዳምጥ፣ ቆይ አዳምጥ።
በነገራችን ላይ እያስረዳኝ ያለው point ራስህ
ስለዚህ በሁሉ የሞላ ነው፣ በሁሉ ያለ ነው። አላህ ግን አካል አለው ስንል ከኛ የሚለይበት ምንድን ነው? እሱ አረዳድ ላይ እኛ አካል ስንል እኔነትን ታሳቢ አድርገን ነው። ለአላህ the worst scenario የሚኖረው ምንድን ነው? በሁሉ ያለ አይደለም። አላህ የሆነ ቦታ የተቀመጠ የሆነ አካላት የተሸከሙትና የተገደበ አካል ነው ያለው። በሁሉ ቦታ መገኘት አይችልም። በሁሉ ቦታ ካልተገኘ ደግሞ limited የሆነ ቅርጽ አለው። Body ው ልብ በሉ shape አለው። ያ shape ኡ ቅርጹ የተገደበ ነው። የሚወጣ የሚወርድ፣ የሚቀመጥ የሚነሳ። የእኛ አምላክ ግን እንደዛ አይደለም። ምክንያቱም መቀመጥ መነሳት የሚነገረው ለትንሽ ነገር ነው። የምትቀመጥበት የምትነሳው ምን ሲሆን ነው? የተገደበ ቅርጽ ሲኖረህ ነው። የፈለገ ግዙፍ አድርገህ ሳለው ያ ነገር ከ space ኡና Please አዳምጥ።
አሳጥረው በእናትህ ብዙ ብዙ እንትን አትበል።
ለአንተ ሳይሆን አንተ ምንም እኮ አታውቅም። ስለዚህ ምንም ስለማታውቅ ለ audience ነው እያስተማርኩ ያለሁት እኔ። ስለዚህ ለአላህ ሲነገር ምንድን ነው?
እኔ ደግሞ ጥያቄን አልጨረስኩም። ሰው አሳጥርልኝ። ምንም እያወሳሰብክ
ያ ለአንተ ለሙስሊሞች ጭንቅላትማ ይወሳሰባል። ስለዚህ ለምንድን ነው እሱ የእኛ እንደዚህ የሚሆነው? አንደኛ መንፈስ ነው።
አሁንም ተመለስ፣ አትስደበኝ፣ ተረጋጋ፣ ጥያቄ መልስ።
ከስሩና ተመልሰህ ትጠይቀኛለህ። ስለዚህ የእኛና የእነሱ concept ልዩነቱ ምንድን ነው? እሱ የእኛ አምላክ በሁሉ የሞላ በሁሉ ያለ ነው። Look፣ መውጣት መውረድ፣ መግባት መቀመጥ መነሳት አይነገርም። ለምን? በሁሉ ያለ ነው።
በሁሉ ያለ ከሆነ ከሆነ ቦታ የሚመጣ ከሆነ ቦታ የሚሄድ አይደለም። በሁሉ ያለ ስለሆነ ማለት ነው። በሁሉ የሞላ ስለሆነ ማለት ነው። አላህ ግን መጣ ሲባል እዚህ ጋር ስለሌለ ነው። ሄደ ሲባል እዛ ጋር ስለሌለ ነው። ሄደና መጣ የሚነገረው ደግሞ አካሉ የተመጠነ ሲሆን ነው። የተመጠነ አስቀድሞ የሆነ ቦታ የሌለ የተወሰነ ቦታ ያለ ሲሆን ነው። የሆነ ቦታ ላይ የፈለገ ግዙፍ አድርጉት ኢትዮጵያን የሚያህል ሰውነት ይኑረው፣ መጣ ሄደ ተብሎ ሊነገርለት የሚችለው ከ space ኡ ግን አነስተኛ ሲሆን ነው። ከ place ኡ ያለው መጠን ሰውነቱ ዝቅተኛ ሲሆን ነው። ዝቅተኛ ሲሆን ነው። የእኛ አምላክ ግን እንደዚህ አይነት አይነገርለትም። ለምን? በሁሉ የሞላ በሁሉ ያለ ስለሆነ ማለት ነው። ላላህ ይሄ ከተነገረለት ታዲያ ምንድን ነው የግዴታ shape እና ቅርጽ ይኖረዋል ማለት ነው። ምክንያቱም እጅ፣ እግር፣ ፊት፣ ባት እነኚህ ካሉት በኋላ ከዛ ደግሞ የሚወጣ የሚወርድ የሚታይ የሚዳሰስ ከሆነ፣ look፣ የሚታይ የሚዳሰስ ከሆነ የግዴታ እነኚህን ያሟላል ማለት ነው። የእኛ አምላክ እንዳሳየዋችሁ በመጀመሪያ ደረጃ በሁሉ የሞላ መሆኑ አላህን ውድቅ ያደርገዋል። አካል ከሚለው አንጻር concept ኡ ላይ የአላህ ውድቅ ይሆናል። አላህ በሁሉ የሞላ አይደለም። ሁለተኛ premise የእኛ አምላክ መንፈስ ነው ተብለናል። መንፈስ ከሆነ ደግሞ አላህ ደግሞ መንፈስ አይደለም፣ እንደ ሰዎችም የማይመስል ዛት አለው ተብሎ የሚታመነው body አለው፣ body አለው፣ መንፈስ አይደለም ተብሎ የሚታመነው። ሁለት በሉ። ሉቃስ ወንጌል ምዕራፍ 24 ላይ ባልሳሳት ቁጥር ስንት እንደሆነ አላስታውስም፣ check አድርግልኝ። እግዚአብሔር ከመቃብር ከተነሳ በኋላ መንፈስ መስሏቸው ኢየሱስ ከመቃብር ሲነሳ እንትን ባሉበት ሰዓት ላይ ኑ ዳሱ እጄን ንኩ፣ መንፈስ ስጋና ደም የለውም ብሎ ይላቸዋል። የሚዳሰስ የሚነካ ስጋና ደም ያለው መንፈስ የለም። Look፣ የሚነካ የሚዳሰስ አይደለም መንፈስ ከሆነ። እኔ ራሴ እንደሆነው እጆቼንና እግሮቼን እዩ። Look፣ የሚታይ እጅና እግር ካለህ መንፈስ ብለህ እንትን አትለው ማለት ነው። መንፈስ መስሏቸው እንትን ብለው ነበረ። በእኔ እንደምታዩት መንፈስ ስጋና አጥንት የለውምና እኔን ዳሳችሁ እዩ አላቸው። So ልታየው የምችለው ከሆነ፣ ልዳስሰው የምችለው ከሆነ፣ look፣ ክርስቶስ እዚህ ጋር በስጋ ስለተገለጠ ነው። አላህ ግን ምንድነው? እሱ እጅ አለው፣ አጥንት አለው፣ እግር አለው፣ ባት አለው፣ ፊት አለው፣ ይታያል፣ ይነካል። የኛ አምላክ ግን እንደዛ አይደለም። የኛ አምላክ እንደዛ አይደለም። በመለኮታዊ ክብሩ አኗኗሩ ፍጥረትን ከመፍጠሩ በፊት እንዴት ነው? የሚታይ የሚነካ የሚዳሰስ አይደለም። በሁሉ የሞላ ነው። አንደኛ ጢሞቴዎስ፣ sorry, yeah፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ባልሳሳት check አድርገው። እርሱ ብቻ የማይሞት ይለዋል። መለኮት አምላክ እርሱ ብቻ የማይሞት፣ እርሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳ አላየውም፣ ሊያየው አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን አሜን። ምን እርሱ ብቻ የማይሞት አለ። መለኮት አይሞትም። አምላክ መቼም አይሞትም። ማንም ሊቀርበው በማይችል ብርሃን ይኖራል። ማንም ሊቀርበው አይችልም። አላህን ትቀርበዋለህ። አንድ ስንኳ አላየውም፣ ማንም ሊያየው አይችልም። ምክንያቱም እሱ መንፈስ ነው። አንድ ሰው እንኳ አላየውም፣ ሊያየውም አይቻለውም፣ ወደፊትም አታየውም። ስለዚህ የእኛን concept የአምላክ concept ከእናንተ ጋር በፍጹም የተለያየ ነው። በእስልምናው ደግሞ ገና ይታያል። ደግሞ እግሩን ገልጦ ባቱን ያሳያችኋል። ባቱን የሚያሳያችሁ ከሆነ አይናችሁ ያየዋል አካሉን። አካሉ የሚታይ ከሆነ ደግሞ የሆነ ቅርጽ አለው፣ የሆነ እንትን አለው ማለት ነው። የሆነ ቀይ ነው፣ ጥቁር ነው፣ የሆነ አካሉን ታያለህ ማለት ነው። ያንም ማየት ከቻልክ ደግሞ የተገደበ አካል አለው ማለት ነው። ሊዳሰስ ሊነካ የሚችል አካላት አሉት ማለት ነው። ምክንያቱም ያችን እንትኗን ሲጫናት ገነትን sorry ሲኦልን ሲጫናት እንትን ትላለች፣ ትጨራመታለች ይላል። Pressure ማሳረፍ የሚችል አካል አለው። ልክ የዝሆን እግር የሆነ እቃ ላይ ቢያርፋውን ጥርምስ ያደርጋታል፣ እንደዛ ያጠራምሳታል ይላል። ስለዚህ pressure ማሳረፍ የሚችል ነው። Physical የሆነ body አለው ማለት ነው። ያ physical body ካለው ደግሞ just እንደ ፍጡር የሆነ body አለው። ግን ያ body ው ምንድን ነው? ወይም በጣም ግዙፍ ነው ወይም ደግሞ በጣም ሚጢጥዬ ሊሆን ይችላል። Actually ሚጢጥዬ አይሆንም። ምክንያቱም አርሹ ላይ ራሱ ሲቀመጥ ሲጢጢጥ ብሎ አርሹ ጮኸ ስለሚል ማለት ነው።
አላህ ጋር ያለው concept እና እኛ ጋር ያለው concept በፍጹም ስለማይገናኝ የአምላክ አረዳድ concept ኣችን በጣም የተለያየ ነው። Okay፣ ሌላ ጥያቄ አለ?
እኔን ያየ አብን እንዳየ ይቆጠራል የተባለውስ? አስረዳኝ።
ጥያቄ እሱ ነው። ጥያቄ እሱ ነው። መልካም፣ እሺ።
ጌታ አንድ ነው ብለህ አሁን ይኸውልህ ለምጠይቅህ ጥያቄ ቀጥተኛ የሆነ መልስ እንድትመልስልኝ ነው። አንተም የምትፈልገው እሱን ነው አይደለ?
መልካም፣ እሺ፣ mic ያዝ።
አንተም ቀጥተኛ መልስ እንዲመለስልህ ነው የምትፈልገው።
እኮ mic ያዝ።
አንተም ቀጥተኛ መልስ መልስልኝ።
እኮ ጠየቅህ በቃ አይደል?
እንደዚያ አስረዳኝ።
ጥቅሱን ታውቀዋለህ? የቱ ጋር ነበር የሚገኘው ጥቅሱ?
ስልኬን በምን አይነት ነገር check እንደማደርግ አላውቅም።
ጭንቅላት ጥርስ ስልክ ነው እንዴ? በአይምሮ ጥቅስ
አንቀጹ ግን አለ።
በአይምሮ ዘዙር እንጂ እውቀት
ለምን ይዤ እዞራለሁ?
አንተ ተማሪ ብትሆን ስልክ
ግዴታ አይደለም። እፎይ አትነካካኝ፣ አትነካካኝ። ጥያቄ መልስልኝ በቃ። አንድ አስተማሪ ጥያቄውን ነው የሚመልሰው።
Anyways እሺ፣ ክርስቶስ እኔና አብ አንድ ነን ብሏል። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ።
እኔን ያየ አብን እንዳየ ይቆጠራል ያለውንም በዛው።
እሺ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር